በቃ እኔ ሽጉጥ አልይዝ፣ ቦምብ አልይዝ፣ በቃ ይሄ ነው መሳሪያ፣ በደንብ መጠቀም አለብኝ ብዬ እላለሁ። የሴቶችን መብት ማንም አይቃወምም። Criteria ው ሁለት ነው። አንድ፣ ከ LGBTQ movement ጋር መገናኘት አይቻልም። ልጆችሽን ሽንት ቤት ልከሽ የሆነ ሰው ሴት ነኝ ስላለ ብቻ ያንን ሽንት ቤት access የሚያደርግበት ሁኔታ፣ ፌሚኒዝም የሚባለውን ነገር ጭራሽ ለማጥፋት ከኢትዮጵያ የሴቶች ጥያቄዎች በጠቅላላ መመለስ ነው።
ከጆርዲ ጋር የሆነ ዋና ላይ አብራችሁ የተነሳችሁት ፎቶ አለና።
እዛ ጋር ምን እንዳደረግን፣ ምን እንደተፈጠረ ምናምን እኔና እሷ እና የቀረጹት ሰዎች፣ ቤተልሔም አካል ወርቅ ፎቶዬን ቁጭ አድርጌ አዳነች አቤቤን አሁን ብሰድባት ምንም እንደማይመጣ የሚመስልበት ሁኔታ ነው ያለው። እሷን ነው ቀድሜ ማምነው። በመጀመሪያ ማለት የምፈልገው እኔ እሷ ቀድሜ ነው ማምነው። አለማወቄ ምናልባት ሊያበሳጨኝ ይችላል። እንደ እህት ደግሞ እንደ እህት ምንም ነገር አለማድረግ መቻሌ በዛ ሰዓት የት ነው፣ የት አባቱ ነው ያነበበው እንደዚህ አይነት ነገር? በየትኛው ሃይማኖት ነው ሰውን ገሎ ይጸድቃል የተባለው?
ሌላው ደግሞ በማህበራዊ ሚዲያ እንቅስቃሴና ተመልካቾች ሀሳብ አስተያየት እንዴት አየሽው? ስድቦችን ብዙ ግዞቹን ብዙ እየሰማን እያየን ስለሆነ አሁን እንዳለ ሀሳቡ በሙሉ እሱ ነው የሚወራው ያለው ነገር እሱ ስለሆነ ስለ እሱ እስቲ እናውራ።
ማህበራዊ ሚዲያ በጣም የምድራዊ ገጽታችን reflection ይመስለኛል፣ መስታወት ይመስለኛል። ለምን በ shame ም በምናምን ነው ጎረቤቱንም ፈርቶ አንገቱን የደፋ fake account ምናምን እያወጣ ትክክለኛ ባህሪውን የምታይበት ቦታ ነው። So ትክክለኛው የአወቅን የሚሉት፣ እኔ አሁን ኢትዮጵያን ይወክላል እያልኩ አይደለም፣ ግን አውቀናል፣ አንብበናል፣ ቴክኖሎጂ መጠቀም እንችላለን ምናምን የሚሉት ሰዎች mentality ያቸው የቱ ጋር እንዳለ በደንብ የምናይበት ቦታ ስለሆነ እንደዚህ እየተጋለጥን ስለሆነ ደስ ይለናል። ከዛው ልክ ግን support ኡንም ደግሞ ሳየው ደግሞ በጣም overwhelming የሆነ support እንዳለን አያለሁኝ። No matter what እስከ ጥግ አብረውን የሚራመዱ ሰዎች እንዳሉ አያለሁ። እሱ ደግሞ ሞራል ይሆነናል ነው፣ ብቻችንን እንዳልሆንን ይነግረናል። እሱም ደስ ይላል። በዛው ልክ ደግሞ በጣም ውሸት የሚሰራጭበት ቦታ ነው። ስለዚህ አሁን እንዴት ነው እያየሁት መሰልሽ ያለሁት? እንደ ጠላቴም አየዋለሁ አንዳንዴ social media ን፣ እንደ መሳሪያም አስበዋለሁ። በቃ እኔ ሽጉጥ አልይዝ፣ ቦምብ አልይዝ፣ በቃ ይሄ ነው መሳሪያ፣ በደንብ መጠቀም አለብኝ ብዬ እላለሁ። ከዛ ደግሞ love and hate relationship ነው በቃ። ከዛ ደግሞ ስልኬ ማየቱ ላይ ያስጠላኛል። ምንም ቲክቶክ አይደለም ቴሌግራም፣ ምንም ቻናል ላይ መግባት አልፈልግም። I think emotionally ም በጣም draining ስለሆነ ያለንበት ጊዜ ይመስለኛል። በቃ እንዲህ እንዲህ ነው እያደረገኝ ያለው የ social media እንትን። I think a year and ምናምን ago Central Information Resilience የሚባል ድርጅት ጋር የ technology facilitated gender based violence ጥናት ተደርጎ ነበር ኢትዮጵያ ላይ። So በቴክኖሎጂ የተቃጣ የጾታ ጥቃት ማለት ነው። እና የሚገርምሽ ምንድነው find ያደረግነው፣ እኛ እዛ ላይ case study ነበረን፣ panelist ነበርኩ እኔ። እንደውም ሴታ ሴት ፓወር ደግሞ ኤግዚቢሽኑ ላይ ተካፍለን ስራችንን ምናምን ስናሳይ ነበረ። ብዙ ሰዎች የተገኙበት እንትን ነው፣ ስልጠን research ነው research ኡ። እና find ያደረገው ምን እንደሆነ ታውቂያለሽ? Whether ሞዴል ብትሆኚ፣ whether feminist ስትሆኚ ሌላ ታሪክ ነው። ግን ሞዴል ብትሆኚ፣ ይሄንን mic ብትሸጪ፣ ውሃ ሻጪ ብትሆኚ፣ ዝም ብለሽ በቃ exist ስላደረግሽ ብቻ ሴት ስለሆንሽ social media ላይ ከወንዶች የበለጠ ጥቃት ይደረግብሻል። ምን ማለት ነው እንግዲህ አስቢው፣ reflection ኣችን ይሄ ነው እውነታችን ማለት ነው። በ body ያችን፣ በትዳራችን፣ በመልካችን፣ በፀጉርሽ፣ በብዙ ነገርሽ attack ትደረጊያለሽ። So አሁን ላይ እያየው ያለሁት ነገር አዲስ አይደለም ልልሽ ፈልጌ ነው። More intensify ይሆናል። ምክንያቱም አሁን ደግሞ እውነት የሚመስሉ በደንብ የተሰፉ በጣም ብዙ invest የተደረገባቸው፣ አስቢ እንዴት አይነት ኢንቨስትመንት እንደሆነ እንግዲህ መገመት ነው። እንደዚህ invest የተደረጉ እንትኖችን ፌሚኒስቶች ላይ ሲቃጣ፣ not only ጆርዲን ላይ፣ not only ቤቲ ላይ፣ but every feminist ነኝ የምትል ማትልም የሴት መብት ተከራካሪ ላይ ሲቃጣ you'll see ምን ያህል በቃ ተቀናጀ ነው። ከሌሎቹ ጊዜ የባሰ በጣም ተደራጅተው በደንብ group ፈጥረው ምናምን ገንዘባቸውን time ኣቸውን ለመሰዋት ready የሆኑ የመጡ ሰዎች አሉ። ግን የሚገርምሽ ነገር እነዚህ ሰዎች ፌሚኒዝም አያስፈልግም፣ ሴት መብት ሁላችንም ማንም አይቃ እኔ በጣም የሚገርመኝ ቃል ማለት ነው። እኔ I think ይሄን የምታዩ ሰዎችን ፍረዱኝ። የሴቶችን መብት ማንም አይቃወምም። የማይቃወም ቢኖር ነው እንደ የሁሉ ሴት እየተደፈረ ያለው፣ የሁሉ ሴት በየቀኑ የሚገፋው፣ አሲድ የሚደፋበት፣ በጦርነት ኮሽ ባለ ቁጥር አደጋ ላይ ህይወቱ የሚወድቀው፣ ኢኮኖሚ፣ ፖለቲካ፣ everything መጨረሻ ላይ ሴቷ ላይ ነው የሚወድቀው። So ይሄንን ሰው ነው የምትሉኝ ማንም አይቃወምም ብሎ የሚክድ እየሸመጠጠ ነው። ይሄ exist አያደርግም፣ ሁሉም ሰው ይደግፋል።
እንዴት ነው የምትደግፉት? እያየን ያለ ነው ፌሚኒስቶች ብቻ ናቸው ስለ ሴቶች መብት እየተዋደቁ ያሉት። Mostly feminist ኦች ናቸው። ስለዚህ እነሱን attack ሲያደርጉ ባህሪያቸውንም expose እያደረጉ ለታሪክ እያስቀመጡ ነው። ምክንያቱም አንተ 150 ሚሊዮን እና 60 ሚሊዮን 100 ሚሊዮን view ድረስ አለ። አንድም ቀን ወይም trend ካልሆነ የሴቶች መብት አታወራም። የሆነ ቀን ተነስተህ ግን የሴቶችን መብት ማንም አይቃወምም። የሴቶችን መብት no፣ እንደዛ አይደለም situation ኑ። እነዚህንም ሰዎች በደንብ እያየንበት ስለሆነ I think ለታሪክ ጥሩ ነው። ደስ የሚልሽ የ social media ዘመን አይደለም፣ ታሪክ ያፈራርደናል ብዬ አስባለሁ ሁላችንም።
አሁን በተነሳው እንቅስቃሴ ይሄ በጥላቻውም ሊሆን ይችላል። ዋና ማለት የምፈልገው ነገር እዚህ ጋር ምንድን ነው፣ በዛው አያይዘሽ አንቺም እንድትገቢ ፈልጌ ነው። ግብረ ሰዶም ሆነ LGBT በፍጹም የምንደግፈው ነገር እንዳልሆነ ነው እዚህ ጋር ማንሳት የምፈልገው። እንደ ሀገር፣ እንደ ባህል እንዳላት ሴት፣ ቤተሰብ እንዳላት ሴት፣ እንደ ኢትዮጵያዊነት ግብረ ሰዶም ተመሳሳይ ጾታን በፍጹም አንደግፍም፣ እንቃወማለን። ይሄንን point እንድትይዙልን እፈልጋለሁ። እና በዚህም በተያያዘ ማለት በዚህ ጉዳይ በጣም ብዙ እየተባለ ነው። ዋናው movement ኡ ይሄ ስለሆነ ማለት ነው። ዋናው እያበጣበጠ ያለው ፌሚኒዝም አያስፈልግም፣ ስለ ሴት ልጅ ጥቃት አታውሩ፣ በቃ እኛ እንበቃለን፣ እናንተ ያመጣችሁብን ነገር እንደዚህ ነው፣ በሽታ ነው እየተባለ ነው ያለው። እና በዚህ ጉዳይ ላይ ረገጥ አድርገሽ እንድትነግሪ የምፈልገው ነገር አለ ለህዝቡ፣ ለተመልካቹ። ምክንያቱም እናንተን የሚከተሉም አሉ፣ ሀሳባችሁን የሚደግፉም አሉ እና እነሱም እየተወቀሱ ስለሆነ ማለት ነው። እና ራሳችሁንም ነፃ ለማውጣት እናንተ በዚህ ዙሪያ ምንድን ነው ሀሳብሽ? አንቺ ብዬ ልጠይቅና የእነሱንም ስለምታጠቃ።
እኔ በግሌ የምደግፈው ነገር አለ። የተመሳሳይ ጾታ ደግፌውም አላውቅም፣ የመደገፍም ፍላጎት የለኝም። Even last year እኮ ቅልጥ ያለ ጦርነት ላይ ነበርን አይደለም? የሆነ ፌስቡክ ላይ ወስደውኝ እነሱም ሲሰድቡኝ እኔ መቼም መቼም ከእናንተ ጋር የሚያገናኘን ታሪክ የለም እያለን ስንሰዳደብ፣ so I think public record ነው ብዬ ነው የማስበው የኔ አቋም። ከዛ ደግሞ ጎረቤት በጣም የሚወደኝ፣ አካባቢ በጣም የሚያከብረኝ፣ የሃይማኖት አባቶች ቤቴ ውስጥ ያሳደጉኝ ሰው ነኝ ነው። በሃይማኖት ቤተክርስቲያን ውስጥ አገልጋይ ሆኜ ያደግኩ ሰው ነኝ። I think history ም አሁን ያለሁበትም life ወደፊትም የሚታይ ይሆናል። ነገር ግን እንደ movement ግን ማስረግጥ የምፈልገው ነገር የኢትዮጵያ ሴቶች ጥያቄና የኢትዮጵያ ሴቶች ጥያቄ ብቻ የያዘ ንቅናቄ ነው የሴታ ሴት movement ንቅናቄ። ነገር ግን የሴታ ሴት movement ንቅናቄን ተቀበሉ እያልኩኝ አይደለም። ሴታ ሴት movement ንቅናቄም ሆነ ፌሚኒዝም ማንንም ሰብኮ አያውቅም። ኑ ተቀላቀሉን ብለን አናውቅም። ፍላጎት ያለው ነኝ፣ አዎ ፌሚኒስት ነኝ ያለ ሰው ይመጣል። ፌሚኒስት አይደለሁም ግን ከእናንተ ጋር መስራት ፈልጋለሁ ያለ ሰውም ይመጣል። ምንም criteria የለውም። Criteria ው ሁለት ነው። አንድ፣ ከ LGBTQ movement ጋር መገናኘት አይቻልም። ሁለት፣ ምንም አይነት የ political group ኦች ጋር associate ማድረግ አይቻልም። እኛ የማንንም ፖለቲካ አጀንዳ ለማራመድ፣ የማንንም አላማ ምናምን ለማራመድ የምንንቀሳቀስ ሰዎች አይደለንም። Internally የምናደርገው conversation ላይ ራሱ የ LGBTQ movement ሌሎች ሀገሮች ላይ ያመጣው ጣጣ ፌሚኒዝም ላይ ብለን እናወራለን። ለምሳሌ ወንዶች ቀሚስ ከለበሱ ሴቶችን ሽንት ቤት access እንዲያደርጉ ማድረግ፣ ወንዶች ሴት ነኝ ብሎ ከወሰነ ወንድ መጥቶ ከአንቺ ጋር ዋና ይወዳደራል፣ ቦክስ ይወዳደራል። እያየነው ነው። ጥብጥብ አድርጓት ነው አይደለም ያሸነፈው ቦክስ። ዋናም በስንትና ስንት ርቀት ነው ያሸነፋቸው። Physically built ያልተደረገ ሰው፣ ክሮሞዞሙ ሌላ የሆነ ሰው፣ አንቺ ስንት ባህል ስንት የ social structure struggle አድርገሽ የመጣሽበትን ስፖርት ሲያሸንፍሽ ማለት ነው። ልጆችሽን ሽንት ቤት ልከሽ የሆነ ሰው ሴት ነኝ ስላለ ብቻ ያንን ሽንት ቤት access የሚያደርግበት ሁኔታ እኛን ነው ማለት እነዚህ ነገሮች እኛን ነው ቀድመው የሚያጠቁን፣ ሴቶችን ነው ቀድመው የሚጎዱት። ስለዚህ ስንቃወመው ወይም ደግሞ እንትን አንደግፍም ስንል በምክንያት ነው። ከዛ ደግሞ የ movement ኣችንን hinder ያደርገዋል ከሚል እሳቤ። ሌላው ነገር ደግሞ የኛ movement እንደግፋለን አለን ወይም ደግሞ በዚህ ጉዳይ ተነክተናል፣ ልባችን ተሰብሯል የሚሉ ሰዎች መጀመሪያ ማለት የምፈልገው ነገር ይሄ ትግል ነው፣ lifestyle ነው። በቃ አንዴ ከገባሽበት የምትወጪው ነገር የለም። So choose wisely። Choose የምታደርጉት ግን luxury ስለሚመስል አይደለም፣ ልጆቻችሁን ስለምታዩ ነው። የሚቀጥለው generation ስለሚያሳስባችሁ ነው። እንደ ሴት እንደ ወንድም የእናትሽን፣ የአባትሽን፣ የእህትሽን life እንደምታየው የሴቶች ህይወት ምን ያህል አደጋ ላይ እንደወደቀ ስለምታይ ነው የምትመጪው ወይም የምትቀላቀዩ። Necessarily ከኛ ጋር መስራት አለባችሁ ማለት አይደለም። ባላችሁበት ቦታ አዎ ፌሚኒስት አትሁኑ አትሁኑ፣ በቃ ተጸየፉት። ልክ LGBTQ ምናምን የምትሉት እንደምትጸየፉት ተጸየፉት። ነገር ግን ስለ ሴቶች ስትሉ ተከራከሩ። እህታችሁን protect አድርጉ። የምታውቁትን ሰው፣ relationship ላይ ያላችሁትን ሴት ብቻ ሳይሆን ማንኛውም ሴት አደጋ ላይ ስትወድቅ፣ ህይወቷ ስታይ ዝም አትበሉ። በጦርነትም ይሁን በፖለቲካም ይሁን በ social structure ውስጥ ስንገለል ዝም አትበሉ። ዝምታችሁ ነው ጦርነት ውስጥ እየከተተን ያለው ከህዝብ ጋር፣ ከ society ጋር። እልህ አትጋቡ። Yes፣ እልህ ውስጥ መጋባት አለብን። ምክንያቱም እልህ ውስጥ የሚገባ movement ውስጥ ነው ያለነው። ዝምታው ያስፈራል። በጣም የሚጮህ ዝምታ ነው። So ዝምታ እስከሌለ ድረስ ፌሚኒዝምም አያስፈልግም። እንደውም በጣም perfect የሚሆነው ፌሚኒዝም የሚባለውን ነገር ጭራሽ ለማጥፋት ከኢትዮጵያ የሴቶች ጥያቄዎች በጠቅላላ መመለስ ነው። መድፈር ይኸው፣ መግደል ይኸው፣ አሲድ ይኸው፣ ግርዛት፣ ሞዴስ፣ የሴቶች ጥያቄዎች እንዳለ የጦርነት ቦታዎች ላይ የሚደረጉ protection ኖች መልስ ይሰጡበት። መልስ ከተሰጠ ፌሚኒስት ነኝ ብሎ ሲመጣ ምን አባሽ ልጠይቂ ነው ብሎ ያችን ሴት ማፋጠጥ ነው ወይ ያንን ሰው ማፋጠጥ ነው። ይሄንን ነው የምነግረው። ከዛ ደግሞ በ movement ውስጥ steady ሆኖ አሁንም ድረስ ያሉ ሰዎችን ማመስገን እፈልጋለሁ። ምክንያቱም ቀላል አይደለም። ቤተሰብሽን፣ ህይወትሽን፣ ሁሉ ነገርሽን ነው፣ mental ሽ፣ ኢኮኖሚሽ፣ everything ነው የሚናጋው። በዚህ ውስጥ ሁሉ ግን ጠንካራ ሆነው ያሉ ሰዎች ምን ያህል እንደሚያበረቱንም መግለጽ እፈልጋለሁ። ስለዚህ እነሱ ማመስገን እፈልጋለሁ። ሌሎቻችሁ የተረበሻችሁ፣ የፈራችሁ፣ የደነገጣችሁ ካላችሁ ግን choose wisely ነው ብዬ የምለው። ለምን ቀላል ትግል አይደለም። ትግሉ ከ system ጋር ነው። System ኡ ደግሞ የጠቀማቸው ብዙ ሰዎች አሉ። ቀላል አይደለም ትግሉ። ከኛ በፊት ያሉ ሴቶች፣ ኢትዮጵያውያን ሴቶች በፌሚኒዝም ውስጥ ምን ያህል ዋጋ እንደከፈሉ፣ እኛ ዛሬ የራሳችን ባንክ account እንዲኖረን፣ ትምህርት ቤት እንድንሰራ፣ ስራ እንድንሰራ፣ የራሳችን ቢዝነስ እንድኖር፣ ይህን ሱሪ ለብሼ የወንዶች የፈጠሩት ሚዲያ ላይ እኩል ቁጭ እንድል ዋጋ የከፈሉ በጣም ብዙ ፌሚኒስቶች አሉ። ፌሚኒስት ነን ያላሉት because ይሄ generation ያመጣው ነገር ነው ከድሮም። ስለዛ እነዚህን ሰዎች አይታችሁ ጠንክሩ እና ይሄን ጊዜ ያልፋል ብዬ ነው የማስበው። I think social media ጫጫታ ደግሞ ብዙ ጊዜ እንትንም ነው አደለ፣ የጊዜ ጉዳይ ነው። የሚቀጥለው ወሬ ደግሞ ሲመጣ ጥሎን ደግሞ ይሄዳል። እንኳን ይሄንን ጦርነት ላይ ራሱ ስንት ህዝብ አተን ረስተን እየኖርን ያለንበት ሁኔታ ነው። ስለዛ እግዚአብሔር በሚያውቀው ሁላችንን ልቦና ይስጠን። በርቱ ነው ማለት የምፈልገው።
እሺ፣ በጣም አመሰግናለሁ። ሳልጠይቅሽ ማለፍ የማልፈልገው ነገር ያው ብዙዎችን እያስቆጣ ያለው ተያያዥነት ያለው አንቺንም እያካተተ ስለሆነ ማለት ነው እና ከጆርዲ ጋር የሆነ ዋና ላይ አብራችሁ የተነሳችሁት ፎቶ አለ እና ፎቶም ሳይሆን ቪዲዮ እና እሱ በጣም እየተወራ ያለበት ጉዳይ አለ እና ስለ እሱ እስቲ የምትይ ነገር ካለ።
እኔ እህቴን ነው ማምነው ምናምን ብዬም እንደዛ በጣም በቁጣ ቪዲዮ ያሰራኝም አንደኛው ቪዲዮ እሱ ነው። ምክንያቱም እኔን ከኔ በላይ ማን ሊነግረኝ ይችላል ስለ እኔ? እንግዲህ እዛ ጋር ምን እንዳደረግን፣ ምን እንደተፈጠረ ምናምን እኔና እሷ እና የቀረጹት ሰዎች ወንዶችም ነበሩ፣ by the way የአርባ ምንጭ ልጆች ነበሩ ዋና እያስተማሩ እና ብዙ ነገር። እነዚህ ሰዎች ሁሉ ignore አድርገውታል ማለት ነው ይሄንን እነዚህ የሚሉት አጸያፊ ተግባር or whatever። ስለዛ እሱን ቪዲዮ ሳይ of course የእኔንና የእሷን ቪዲዮ እንደዚህ አርግተው እንደዚህ ካስመሰሉት ሌሎች ነገሮችም ያደርጋሉ። ከዚህ በፊት AI ሰርተውባት ለቀውባታል፣ አስረዋታል። በ3 ቀን ውስጥ በተፈታች በ2 ቀን ውስጥ ነው ቤቷን ሰብረው ህገወጥ በሆነ መንገድ ላፕቶፓ ምናምን የተሰረቀው። So abuse ኡ በጣም ብዙ ስለነበረ of course እህቴን ነው ማምነው። የዛን ጊዜ አርባ ምንጭ ነው by the way፣ በጣም የሚያምር ቦታ፣ መመለስ እፈልጋለሁ፣ ጋብዙኝ። አርባ ምንጭ ነው እና አርባ ምንጭ የሆነች pond አለች ከአርባ ምንጮቹ መሀል፣ ውስጡ አሳ አለ፣ living አሳዎች። እኔ አልፈራም። ጆርዲ ግን ምንም sensory issue አለባት። በእግሯቸው ሲፍለተለቱ በቃ መስመጥ ነው የቀራት በመጮህ ብዛት ማለት ነው። By the way ትልቅ ረጅም ቪዲዮ ነው፣ ወደ 30 ምናምን ደቂቃ ቪዲዮ ነው ተቆራርጦ እንደዚህ እንዲመቻቸው። ድምፁን ከሰማሽ ሁላ አይዞሽ ብዬ ወደ ጥግ ሳወጣት ምናምን ታያለሽ። ሌላ ነገር እንደሌለው ያስታውቃል። ግን ቁርጥ አድርገውት ፌስቡክ ላይ እንደ ታይታኒክ በቃ የሆነ ምናምን እኔ ራሴ እኔ ባልሆን አምናቸው ነበር አልኩሽ። እኔ እና ጆርዲ እንደዚህ አይነት relationship ሊኖረንም አይችልም፣ ጭራሽ ማይታሰብ ነው። ጆርዲ ምን አይነት ወንድ እንደሚመቻት ሁላ እኔ አውቃለሁኝ። ገባሽ? እንደ እህት ከጓደኞቻችን ጋር ተሰብስበን ጆርዲ single ስለሆነች ልክ የሆነ ሰው ሲመጣ ሁላ አይተነው እኛ ተያይተን ለጆርዲ ለጆርዲ by default። ስለዛ እሱ out of the question ነው እንደዚህ አይነት accusation። ግን እንዴት እንደሚመስል፣ እንዴት እንደሚሰፋልኝ እና እንዴት አይነት እድምታ እንደሚሰጠው ራሱ እያየሁበት የነበረ ሁኔታ ነው።
እንትን ያለችበት፣ ወደ ውጭ የወጣችበት ሁኔታ ራሱ የሆነ ድርጅት tag ተደርጎ
እሱን ሀሳብ እንድታነሽልኝ
በጣም ነው የሚያስቀው። እሱ አሁን የዛሬ 2 ወር ከመታሰሯ 2 ወር በፊት ነው እሱ የትምህርት እድል የመጣው። እሱ የትምህርት እድል ሲመጣ መጀመሪያ address የተደረግኩት ለእሱ ትምህርት እድል እኔ ነኝ። እኔ ነኝ ጆርዲ እንድትሄድ lobby ያደረግኩላት። Because እንደዚህ አይደለም እንዲህ ብታረድ ወር ከምናምን ልጆቼን ጥዬ አልሄድም እኔ የት።
Okay። ስለዚህ ይሄ እድል ለአንቺ ነበር ቀድሞ የመጣው።
እኔ ጋር መጣ። እሷ የምታውቀው ታሪክ የለም። እኔ ደግሞ lobby ያደረግኩኝ አይ ጆርዲ ትሂድ፣ ጆርዲ አሁን እንደዚህ ተለቆባታል። የዛኔ ደግሞ ራቁት edit ተደርጎ ምናምን የተለቀቀባት ጊዜ ነው። Mentally ልክ አይደለችም። So እንደ ረፍትም ይሆናታል። ከዛ ደግሞ ለሴታ ሴትም አሪፍ ነው። ሄዳ ተምራ ይዛ የምትመጣው ነገር የ advocacy ነገር ነው። Mental therapy፣ psychosocial support፣ advocacy እነዚህ ናቸው training ኦቹ። So ትሄድና እሷ እኔ አልሄድም። ለምን እኔ ስብሰባ ሲኖረኝ፣ አሁን ረጅም ስብሰባ ሲኖር ሳምንት ምናምን ልወጣ እችላለሁ ከቤቴ። በመሀል ልጆቼ ይመጣሉ ነው ያለሁበት ቦታ ይታወቃል። የምሰበሰብባቸው ሰዎች እንኳን ያውቃሉ ነው የምልሽ። ይሄንን room book ሲደረግልኝ ልጆቿ ከመጡ ተብሎ ነው book የሚደረግልኝ። So ልጆቼን ትቼ አልሄድም በሚል እሳቤ ውስጥ ወደ ጆርዲ lobby አድርጌ የተላለፈ፣ everybody agree ያደረገ፣ interview ተደርጋ ፈተና ተፈትና ምናምን የወጣችው። ቅርጽ የተሰጠበት መንገድ social media ላይ ራሱ እንዴት በስም ማጥፋት እንኳን እንከሰሳለን ብሎ አያስቡም። Because እነዚህ ሰዎች ስም ሲያጠፉ፣ ሲሰድቡ፣ ሲያንጓጥጡ፣ ሲያመናጭቁ ምናምን አይን የላቸውም። እንኳን እንደ ጆርዲ የተመቻቸ ቀርቶ ባለስልጣን ይምራሉ እንዴ እነዚህ ሰዎች? በቀላሉ ለማየት ለምሳሌ አዳነች አቤቤን page እንመልከት። አዳነች አቤቤ እንግዲህ የአዲስ አበባ ብቻ አይደለችም፣ የኢትዮጵያ ብቻ አይደለችም። አዲስ አበባ እንትን center ነቷ፣ right? የአዲስ አበባ የኢትዮጵያ center ብቻ አይደለችም። አዲስ አበባ የአፍሪካ center ነች። አዳነች አቤቤ መሪነቷ ለአፍሪካ ዋና መዲና ነው ማለት ነው። እሷን እንኳን የሚምር የለም። በመልኳ ይሰድቧታል፣ በብዙ ነገር፣ በወንድ ትመስላለች፣ በአለባበሷ፣ በምናምን meme ሲሰራባት አሁን እንደ ባለስልጣን ራሱ የሚቆጥራት አለ። በጣም confidence ኣቸው የሚገርምሽ ቤተልሔም አካለወርቅ ፎቶዬን ቁጭ አድርጌ አዳነች አቤቤን አሁን ብሰድባት ምንም እንደማይመጣ የሚመስልበት ሁኔታ ነው ያለው። ስሟን ሲያጠፉ እቺ ሴትዮ እንግዲህ ስንት ስራ ሰርታለች። ይሄ ፖለቲካው ምናምን እንርሳው፣ ለሴቶች ብቻ ስንት ስራ ሰርታለች። እንደ ሴቶች ራሱ በጣም የምናደንቅላት leadership ን ቀና ብለን የምናየው እሷ፣ ሳህለ ወርቅ አይደለም፣ የጠቅላይ ሚኒስትራችን ሚስት፣ የቀድሞ ጠቅላይ ሚኒስትራችን ሚስት እና አዜብ ጎላ ሳይቀር አይደለ፣ እነ ገነት ዘውዴ፣ ብርቱካን ሚደቅሳ ማን ምሯቸው ያውቃል? ማንም አይምራቸውም። ማንም ግን ዞሮ ለነሱ ሲከራከር አይተን አናውቅም። ስለዚህ አሁንም expect አላደርግም ማንም no ይሄ የአርባ ምንጭ ውስጥ የተነሱት የእህትማማቾች ቪዲዮ ነው፣ ይሄ X ነው X ነው ማንም እንዲል አልጠብቅም። እነዚህን ሴቶች ያላከበረ፣ እነዚህን ሰዎች ያላከበረ social media community እኔን ያከብረኛል፣ እኔን defend ያደርገኛል ብዬ አላምንም። ሰፈሬ ግን መጥቶ እንደዚህ ግን ቢያወራ ሊመታው ላይ ይችላል። ለምን ያውቃሉ፣ ጎረቤቶቼ ያውቃሉ፣ ቤተሰቦቼ ያውቃሉ። የተከበረ ህይወት የምመራ ሰው ነኝ። ጆርዲም አካባቢ እንደዛው። ስለዛ እኔ ማየው ከዛ angle ነው። የ technology facilitated gender based violence እኛ ጋር የደረሰበት ሁኔታ በጣም ከፍተኛ ከመሆኑ የተነሳ legal የሆነ እንትን ቦታ እንዲቀመጥ ተደርጎ የኮምፒውተር ህግ ወጥቷል። ከዛ በኋላ አይተሽ ከሆነ የኮምፒውተር ህግ more እየተወራ የመጣው እንደውም ከዛ research በኋላ ይመስለኛል። እሱ research ላይም አንድ expose የተደረገው ነገር ይሄ ነው። ባለስልጣን የለም፣ ሞዴል የለም፣ ሀገር የመራ፣ ሀገር የሰራ፣ ሀገር ያፈረሰ anybody can get it on social media። ስለዛ በቃ አገኙን ነው የምለው እኔ። I think ለወሬ የሚሆን ቪዲዮ አገኙ ብዬ ነው የማስበው። እንደሱ አይነት ቪዲዮዎችን ላይ ያለው ፎቶ crop አድርገው comment ላይ ምናምን ሲያስቀምጡ አይተሽኝ ከሆነ ወይኔ ስናምር እያልኩ comment ማድረግ ጀምሬያለሁ። Satisfaction ኑን አልሰጣቸውም።
አዎ፣ ምንም ማድረግ አይቻልም። ምንድነው አሁን social media ላይ የሚለቀቁት ወይ ደግሞ የሚባሉት ነገሮች በሙሉ እውነት አይደሉም። ለምን እንበል እንጠይቅ።
Fact check እናርግ። Fact checking በጣም ያልተለመደ ነገር ነው፣ ግን ድርጅቶች አሉ fact check የሚያደርጉ። አንደኛው Article 35 ነው። Shout out to ኪያ፣ በጣም ነው የምወዳት ኪያን። ቆንጆ በቃ አሪፍ የሆነ system ያበጁ fact check ለማድረግ። ግን ማን ነው fact check የሚያደርገው? ማንም አያደርግልሽም። በቃ ተቀብሎ ቼቼ ብሎ መሮጥ ብቻ ነው። So fact checking እንደ social media community ባህላችን ማድረግ ያለብን ይመስለኛል። የሆነ ጊዜ ትዝ ይልሽ ከሆነ fake እንትኖችን መላላክ ይቁም፣ ስለማላውቀው ነገር spread አላረግም የሚል የጦርነቱ ጊዜ ይሄን ያህል ሴት ተደፈረ፣ ይሄን ያህል ሴት ተደፈረ ተብሎ ሲወጣ ስለማላውቀው ነገር share አላደርግም የሚል movement መጥቶ ሁሉም ስለማላረገው ነገር ስለማላውቀው፣ የእኛ ጉዳይ ግን ሲሆን ሁላችንም ጓዳችን ምናምን ታውቃላችሁ አሉ። ይሁንላችሁ።
ይሁንላችሁ።
የሚሰጠንን ነገር ዝም ብለን አናስገባ፣ መጠየቅ አለብን። ስናስገባ ብዙ ነገራችን ነው የሚጎዳው። ቤተሰብ ይጎዳል፣ ልጅ ይጎዳል፣ በጣም ማህበረሰባችንን ይጎዳል እና እንደገና ደግሞ ጓደኞቻችንን፣ ልጆቻችንን ይጎዳል። ማየት ያለብን የኔ እህት ወይም ደግሞ የኔ ልጅ በዚህ ብትታማና ይሄ ብትባል ቅድሚያ አሳልፌ ነው የምሰጣት ወይስ አድርገዋለች አላደረገችውም የሚለውን ነው የምናጣራው የሚለውን ነገር ማሰብ መጀመሪያ ያለብን። ይሄ ዋናው ማስተላለፍ የምፈልገው ነገር ነው። ምክንያቱም እውነታውን የሚያውቀው ባለቤቱ ነው። ከዛ በተረፈ ደግሞ ማጣራት ያለብን በተለይ በቴክኖሎጂ social media ላይ የሚደረጉ ነገሮች ብዙ ደረጃ ተደርሷል። በጣም ከፍተኛ ደረጃ ተደርሷል አይደል? አንቺን አስመስሎ ብዙ ነገር መስራት የሚችል ብዙ ነገር ማለት ነው። ስለዚህ እውነታው ሰውየው ጋር እስካለ ድረስ የሚወራውን ነገር መጀመሪያ ከሱ እናዳምጥ፣ እንደኔ ሀሳብ ማለት ነው። መጀመሪያ ከሱ እናዳምጥ፣ ከዛ ለፍርድም ለቁጣም ለጩኸትም የዛኔ አመቺ ይመስለኛል አይደል? ሌላ ልጠይቅሽ የምፈልገው ስለ ጆርዲ ነው። ጆርዲ ጓደኛሽም ናት፣ እህትሽም ናት፣ ቤተሰብ ናችሁ፣ ያው እናያቸዋለን እና እሷ ላይ በተነሳው ጉዳይ አንቺ እንደ ጓደኛ እንደ እህት የምትይው ነገር ካለ?
እሷን ነው ቀድሜ ማምነው። በመጀመሪያ ማለት የምፈልገው እኔ እሷ ቀድሜ ነው ማምነው። ነገር ግን እሷን አምናታለሁ ማለት ሙሉ ለሙሉ የንቅናቄያችንን አደጋ ላይ መጣል አለብኝ ማለት አይደለም። እንደ እህቴ ላለፉት 5 ዓመታቶች አብረን በልተናል፣ አብረን ጠጥተናል፣ አልቅሰናል፣ ስቀናል፣ ብዙ አሳልፈናል። በዚህ ትግል ውስጥ ማለት እንደዚህ አይነት ትግል ውስጥ ስትሆኚ አብረሽ የምታሳልፊው ነገር normally 5 ዓመት እንደምታሳልፊው አይደለም። Almost 10 ዓመት experience በይው። Emotionally በጣም ቦንድ ታደርጊያለሽ ብዙ ነገር። So during this ጊዜዎች እህቴን አንድም ቀን በእንደዚህ አይነት ጉዳይ የምጠረጥራት ሆኖ አላገኘሁትም። ለምን? የምጠረጥራት ሆኖ ቢገኝ እኔ ራሴ የምወስዳቸው እርምጃዎች ቀላል አይሆኑም ነበረ። Right? ለምን movement ነው እየገነባን ያለ ነው፣ ንቅናቄ ነው እየገነባን ያለ ነው። ብዙ ጊዜ ይሄ ስለዚህ ንቅናቄ አውርተናል። አለማወቄ ምናልባት ሊያበሳጨኝ ይችላል። እንደ እህት ደግሞ እንደ እህት ምንም ነገር አለማድረግ መቻሌ በዛ ሰዓት በጣም ሊጎዳኝ ይችላል። ስለዚህ በብዙ ነገሮች እርምጃዬ ጥሩ አይመጣም ወይም ደግሞ ለ relationship ኣችን መጥፎ ይሆን ነበረ ስላላየውባት፣ እንደዚህ አይነት ነገር አይቼባትም ጠርጥሬባትም ስለማላቅ። ሁሌም date ስታደርግ የማውቀው ወንድ ነው። Single ነች፣ ትዳር የላትም። ስለዚህ date ታደርጋለች፣ ብዙ ሰዎች ጋር date ታደርጋለች። ስለዚህ ማውቀው እኔ date ስታደርግ ወንዶችን ነው። አሁን ላይ ላለፉት 5 ዓመቶች ምን ያህል እኛ cyber bullying ብትይ፣ harassment ብትይ፣ hacking ብትይ ብዙ ነገር ደርሶብናል። Almost ተመሳሳይ ከእሷ ጋር almost የሚመሳሰሉ ነገሮች እኮ እኔም ደርሰውብኛል። እንደዚህ public አልሆነም እንጂ። ግን እነዚህ ነገሮች እያየሁኝ just because በዚህ AI ባለበት ቴክኖሎጂ በጣም በረቀቀበት ጊዜ እንደዚህ ነገር ስላለ fact check የማደርገው የት ነው? ከእህቴ ጋር ነው። ከዛ እህቴ አይደለሁም ካለችኝ እህቴን ነው ማዳምጠው። ነኝ ካለችኝ ደግሞ እሱ ደግሞ ሌላ conversation ነው። ዛሬም እዚህ ጋር ሆኜ አታገኝኝም ነበረ እዚህ position ላይ እንደዚህ አይነት አቋም ላይ ሆኜ። So እንደ እህት አሁንም ቢሆን አምናታለሁ፣ እጸልይላታለሁ፣ እወዳታለሁ። ይሄ ነው እኔ የምለው እንደ እህቴ።
ሌላው በዚህ ተያያዥነት ነው እና ስለ ጆርዲ ስለሆነ እያወራን ያለ ነው። የ dorm ኡ videos በዚህ ዙሪያስ እንደ ጓደኛ ያወራችሁት ነገር የምትነግርሽ ነገር ይኖራል?
Of course፣ ማለት እሱ ቪዲዮዎች በጣም ሌሎች ሴቶችንም expose ያደርግ፣ አብሮ አደጎቿ ናቸው። ከ freshman ጀምሮ አብረውን የተማሩት አሁንም ድረስ best friend ኦቿ ናቸው። እነሱን expose ማድረጉ በጣም አስደብሯታል፣ በጣም አዝናለች። And እነሱ ናቸው እየተጠቁ ያሉት፣ እነሱ ናቸው ፊት ለፊት እየተገኙ ያሉት፣ እሷ ስለሌለች እነሱ ላይ በትሩ ይበዛል። በሱ እንዳዘነች እና በጣም እንደተሰማት አውቃለሁኝ። Apologetic ም እንደነበረች ይገባኛል በሱ ቪዲዮ ምክንያት። I think ልጅነት freshman ነው፣ ዩኒቨርሲቲ ነው። ሴቶች በጣም ቦንድ ስታደርጊ ብዙ ነገር ታደርጊያለሽ። እኔ የማየው በቃ ልጅ ሆና ሰው ያጠፋል። ማናችንም እኔ እንደሚታየኝ ከሆነ ኢትዮጵያ የሃይማኖት ሀገር ነች ምናምን እንላለን፣ ግን እውነት የሃይማኖት ሀገር ነን? እውነት ክርስቶስ በመራን መንገድ ነው የምንሄደው? እውነት ሰዎችን መወንጀሉ የኛ ቦታ ነው ብዬ አላስብም። ሁላችንም ኃጢአተኞች ነን። ሁላችንም ከእግዚአብሔር ይቅርታ መጠየቅ ያለብን፣ ንስሐ መግባት ያለብን ሰዎች ነን ብዬ ነው ማምነው። So ልፈርድባት አልፈልግም። በቃ ተሳስታለች፣ she was having fun, they were young፣ በዛ አይን ነው ማየው እንጂ በጣም እንደዚህ በትልቅ መነጽር አጉልቼ እሷ እንዲህ ስለሆነች እንደዛ ስለሆነች ብዬ መሰንጠቅና እንትን ማለትም አልፈልግም።
እያጋረጠ ያለው አደጋ ነው እንደውም በጣም የሚታየኝ፣ በተለይ ደግሞ ጓደኞቿ ላይ። እዚህ movement ውስጥ የሉም ጓደኞቿ፣ normal እናቶች፣ ስራ ያላቸው፣ ወጥተው ከ 9 to 5 የሚሰሩ ሰዎች ናቸው እንጂ ትግል ውስጥ ያሉ ልጆች አይደሉም። So እንዴት ይችሉት ይሆን ያሳስበኛል ነው። ከዛ በዘለለ ግን yeah, I think ከዚህም በላይ ብዙ ነገር ይደረጋል። ይደብራል። አዎ፣ ግን በቃ ሁላችንም ስልካችን ቢጣራ፣ past ኣችን ቢጣራ በጣም የሚያሸማቅቀንና የሚያሳፍረን ነገር አይጠፋም እና ሰው ላይ ጣታችን ለመቀሰር አንቸኩል ብዬ ነው ማስበው። እኔ አልቸኩልም።
በጆርዲ ምክንያት ያው የቅርብ ጓደኞቿ አሁን እንዳልሽው የቅርብ ጓደኞቿን ቤተሰቦቿን ብዙ እንትኖች እየደረሱባቸው ነው። ማስፈራራት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ብዙ ነገር። እና አንቺ ላይስ በትዳርሽ ላይ፣ በልጆችሽ ላይ፣ በባለቤትሽ ላይ፣ በቤተሰብሽ ላይ እንዲሁም ደግሞ በቅርብ ባላችሁ በጓደኞቻችሁ ላይ የደረሰ ነገር ምን አለ እስኪ በዚህ ጉዳይ?
So over the years ቤት ቀይረናል። ብዙ ዛቻ ማስፈራሪያ ደርሶናል። እኛ ላይ ብቻ ሳይሆን ልጆቼ ላይ፣ እኔ personally በተለይ ልጆቼ ላይ ነው አብዛኛው ዛቻ የሚደርገው። So over the years ብዙ ነገር አስተናግደናል። አሁን ግን በጣም intensify አድርጓል። በጣም በቃ ከአቅም በላይ በሆነ በቀን ውስጥ በጣም ብዙ ሰዎች ዛቻ ይልኩልኛል፣ ማስፈራሪያ። አብዛኛዎቹ ልጆችሽን እገላለው፣ ልጅሽን አርድልሻለው፣ አሲድ ደፋብሻለሁ፣ በቃ የሚሰቀጥጡ የሚሰቀጥጡ ሜሴጆች ነው እንትን የሚለው። የሆነ ሰው ምን እንዳለኝ ታውቃላችሁ? እግዚአብሔር ምስክሬ ነው፣ አንቺን ሳገኝሽ አርጄ እጄ ለመንግስት እሰጣለሁ፣ እዚህ ብቀጣ በሰማይ ቤት እንትን እልበታለሁ አለ። የት ነው፣ የት አባቱ ነው ያነበበው እንደዚህ አይነት ነገር? በየትኛው ሃይማኖት ነው ሰውን ገሎ ይጸድቃል የተባለው? እንደዚህ አይነት ዛቻና ማስፈራሪያዎችን በከፍተኛ ሁኔታ ይደርሱኛል። ነገር ግን በጣም ጠንካራ ቤተሰብ ነው ያለኝ። Circle ኤ በጣም ጠንካራ ማለት እንዴት እንደምገልጻቸው ሁላ አላውቅም። በጣም ማመስገን እፈልጋለሁ እናቴን፣ አባቴን፣ ወንድሞቼን፣ ባለቤቴን፣ ልጆቼን። ምንም ነፍስ ባይዘሩም ግን ባያውቁም በጣም የጥንካሬ ምንጮች ናቸው ልጆቼ። ብዙ ተስፋ ቆርጬ እንዴ እነሱ እያሉ እንዴት ተስፋ ቆርጣለሁ ብዬ ብዙ ቀን ከወደኩበት ተነስቻለሁ። So መላ ቤተሰቦቼን፣ ጓደኞቼን፣ አካባቢ ላይ ያሉ ጎረቤቶቼ፣ ወይኔ እንዳረሳ ጎረቤቶቼ እንደዚህ አይነት ነገር ሲሰሙ በጣም ነው የሚደነግጡት። ብታይ እንዴት ነሽ ቤት አያውቁሽም ማለት የሚሰጡኝ ፍቅር እንዲህ በዋጋ ራሱ ልተምነው አልችልም። የሚሰጡኝ support አካባቢ በጠቅላላ በርገር ቤት፣ ሱቅ ምናምን normal ቦታዎች ራሱ ነው የምልሽ አካባቢ ላይ በጣም በቃ በአይናቸውም በ hugging ም በብዙ መንገድ support ኣቸውን ሊገልጹልኝ እና safe እንደሆንኩኝ ሊያረጋግጡልኝ ይፈልጋሉ። So በጣም ማመስገን እፈልጋለሁኝ። I'm okay so far፣ ግን አደጋው የለም ማለት አይደለም እና በቃ so we're good፣ እግዚአብሔር ይመስገን ደህና ነን። እንዳልኩሽኝ በቃ support system ይኖርሽ፣ ጥሩ support system ይኖርሽ። ምንም happen ቢያደርግም አካባቢሽ ላይ የሚያግዝሽ የሚደግፍሽ ሰው እውነት ከአይንሽ ውስጥ ለይቶ ማንነትሽን የሚያውቅ ሰው ሲሆን ጥሩ ነው። ስለዛ እናልፈዋለን። ይህንን ጊዜ ማለፋችን አይቀርም።
እሺ፣ አሁን በመጨረሻ ልትይ ማስተላለፍ የምትፈልጊው ነገር ካለ ጠቅለል አድርገሽ።
በመጨረሻ ማለት የምፈልገው ነገር social media አጠቃቀማችንን እንፈትሽ። እንደ ሀገር ወደ ስንት ሚሊዮን ህዝብ ነው? 6 ሚሊዮን ህዝብ ነው social media ን ይጠቀማል የምንባለው። ከዛ ውስጥ 2 ሚሊዮን ምናምን ያህሉ ቲክቶክ ይጠቀማል። So እኔ የቲክቶክ platform ን እንኳን ሳየው ዩቱብንም ጨምሮ በጣም አስጊ የሆነ አቅጣጫ ነው እየሄድን ያለ ነው። ነገሮችን fact check ሳናረግ ሰዎችን ማሸማቀቅ፣ ሰዎች ቤታቸው እንዲቀሩ ስም ማጥፋት፣ ስድብ፣ ዛቻ፣ bullying፣ harassment በጣም በቃ ባህላችንን የማይወክሉ የሆኑ ነገሮችን social media ላይ በከፍተኛ ሁኔታ እናያለን። ዘር ከዘር ማጋጨት፣ ሃይማኖት ከሃይማኖት ማጋጨት። መቼ ነው በጣም ጥቂት ሰዎች ነው መርጠን social media ለጥሩ ነገር እየተጠቀሙት እንደሆነ እያየን ያለ ነው። እርዳታ ለማድረግ፣ ለማስታረቅ፣ ሀሳቦችን ለማስታረቅ ምናምን ሲጠቀሙበት አናይም። አሁን እኔ እዚህ social media ላይ ማነው እንደዚህ አይነት interview ዎች ላይ ሲሄድ በቃ በድፍረት ነው፣ ስራዬን ስለማቅ፣ ማንነቴን ስለማቅ፣ የሚያሸማቅቀኝ ነገር ስለሌለ and also ደግሞ ምሳሌ ለመሆን ተሸማቀው ቤታቸው ለቀሩት ሰዎች፣ ተሰድበው ያልሆኑትን ሆኑ ተብለው ሃይማኖት፣ ሀገር እንደሌላቸው፣ ባህል እንደሌላቸው የተደረጉ ሰዎች፣ አላማቸውን ትተው ቤት ውስጥ ያሉት ሰዎች እንዲወጡ፣ እንዲታገሉ፣ ዝምታ ምናልባትም ወርቅ አይደለም የሚለውን ሀሳብ ለማስተላለፍ ነው እዚህ የተገኘው። So social media እና ሚዲያ in general፣ የትምህርት ተቋማት፣ የሃይማኖት ተቋማት በጣም ተደራሽነታቸው ከፍተኛ ነው። ሀገርን ቀደው መስፋት የሚችል አቅም አላቸው። ስለዚህ የምንጠቀምባቸው መንገዶች መፈተሽ አለብን።
ከዛ ደግሞ social media ቸውን በመጥፎ የሚጠቀሙ ሰዎችን ማውገዝ አለብን። Not only የሆነ ነገር ሲነሳ ብቻ ተነስቶ እኔ እንትንን ደግፋለሁ፣ እንትንን እቃወማለሁ ብሎ እንደ በግ ከመነዳት social media ቸውን ያለ አግባብ ሲጠቀሙ የነበሩ ሰዎች መገሰጽ አለባቸው፣ መወገዝም አለባቸው በ social media ላይ ባለ community ብዬ አምናለሁ። Over the years አንዴ ሙስሊም ሲሰድቡ፣ ነገ ክርስቲያን ሲሰድቡ፣ ከዛ ሙስሊም ቆብ ለብሰው ደግሞ ፕሮቴስታንት ሲሰድቡ፣ ከዛ ደግሞ ገብተው አማራን ሲሉ፣ ከዛ ኦሮሞን ሲሉ የነበሩ ሰዎች ዛሬ ላይ ተነስተው ጎጂዬን ሚዲያ አንስተው ይሄ እኮ ኢሉሚናቲ ነው ምናምን ቢሉ ሊታመኑ ይገባል እንዴ? እንደዚህ አይነት ሰዎች እኮ ፍርድ ቤት ቢቀርቡ የሚሰማቸው የለም። By default ውሸታም ስለሆኑና የውሸታምነትና የጋጠወጥነት ባህሪ ስላላቸው ቃላቸው እንደ ቃሉ ላይ አይያዝም ፍርድ ቤት ውስጥ። ስለዛ social media ን የምንጠቀምባቸውን መንገዶች ፈትሹ፣ ተመልከቱ፣ በደንብ እዩዋቸው እነዚህን ሰዎች። ፌሚኒዝምንም በደንብ ተመልከቱት። It's okay, it's fine። ሁላችንም አብረን እንመልከተው። But እነዚህንም ሰዎች በደንብ እንመልከት። የገንዘብ ምንጫቸው ከየት ነው የሚመጣው? እኛንም እንደዛ አይደለም ፈንድ ይደረጋሉ ምናምን። እነዚህንስ ማን ነው ፈንድ የሚያደርጋቸው? የሆነ ሰው አሁን ለምሳሌ እቺ እሷ ይሄንን ውሃ አውቀሽውም ሰምተሽውም ተናግረሽውም አታውቂም። X ውሃ ነው እንበል። እኔ ሁሌ እየመጣው ሚዲያ ላይ X ውሃ እሷ ታበረታታለች፣ X ውሃ እሷ ትቀዳለች፣ X ውሃ ምል ከሆነ ማን ነው more promote እያደረገ ያለው X ውሃን? እኔ ነኝ? አንቺ ነሽ? እኔ ነኝ። ስለዚህ እነዚህ ሰዎች እስከ ጀርባቸው ምናልባት እየከፈላቸው ያለ ሰው ይሆን ይሆን? ምክንያቱም የዚህ እየተጸየፍ ነው ያለነው ነገር የሚገባበት system በጣም የሚገራርሙ system ኦች ናቸው። በጣም በጣም መደበቅ ካለባቸው ምናልባትም እንደዚህ ሊሆን ይችላል የሚደበቁት። ስለዚህ እንፈትሽ፣ ሁሉንም ሰው እንፈትሽ። እኔን ብቻ ሳይሆን ፈትሹ፣ ሁላችንም እራሳችንም እንዴት ነው የምንጠቀመው? ኢትዮጵያ ያለችበት ሁኔታ እንዴት ነው? Culturally፣ politically፣ economically ያለንበት ሁኔታ እንዲህ እንድንባላ ይፈቅድልናል? እውነት እንደሱ አይነት ጊዜ አለን? ጊዜ ያላቸው ሰዎች ምን ላይ ነው ጊዜያቸውን እያጠፉ ያሉት? እነዚህ አይነት ሰዎች እንደዚህ በተለይ social media ን በጣም እየበጠበጡ ያሉ ሰዎች አላማቸው ምንድን ነው ከጀርባው? ያንንም expose ማድረግ፣ ያንንም expose ማድረግ፣ ያንንም expose ማድረግ። ማንም ሰው ላይ legal ም እርምጃ ሲወሰድ አይተን አናውቅም ከወሬ ውጭ ነው። ስለዚህ በደንብ እንመልከታቸው። ምናልባት እነዚህን ሰዎች ማየቱ እና ለራሳችሁ ለህሊናችሁ feedback ፈልጌ አይደለም ማለት ነው ፈልገው በመጨረሻ። እና ደግሞ መጨረሻ የመጨረሻ መጨረሻ ነው ይሄ የመጨረሻ መጨረሻ ካለ የመጨረሻ ማለት የምፈልገው ነገር ሴታ ሴት power ንቅናቄ የቤተልሔም አይደለም፣ የጆርዲን አይደለም፣ የአንቺ አይደለም፣ የሁላችንም ነው። የሚቆም ነገር አይደለም። ጥያቄያችን የብዙ ሴቶችን ጥያቄ የወከለ ስለሆነ እንቅስቃሴያችን bold እና loud እስከ ዛሬ ድረስ ነው። በሚዲያ ያልተለመደ አመጣጥ ነው የመጣ ነው። በመጯጯህ፣ በመሰዳደብ፣ በምናምን በቃ አንገት ለአንገት ተናንቀን ነው እየሄድን ያለ ነው። አይቆምም። የሚቆም ታሪክ አይደለም። ለምን እኛም ልጆች ሆነን ሌሎች ከኛ በላይ ያሉ ፌሚኒስቶች፣ ከኛ በላይ የነበሩ የሴት መብት ታጋዮች ያሳለፉበትን መንገድ አይተናል። በውስጣቸውም ሆነን እነሱን በማገዝ ውስጥ አልፈናቸዋል። አንድ miss ያደረጉት ነገር ምንድን ነው? ዋጋ የሚከፍል group፣ ተሰድቦም ተቀጥቅጦም ምን ብሎም ምን ብሎም ታስሮ ምንም ብሎ movement ኡን progress የሚያደርገው እና ለህዝብ የሚያቀብለው፣ ያችን communication line የሚያደርግ፣ ያችን ሚዲያ control የሚያደርግ group ነው የጠፋ የነበረው። እኛ አለን፣ የትም አንሄድም፣ የትም አንሄድም። ለምን? ግዴታ ስለሆነ በቃ ሚዲያው ላይ ከማንኛውም የሀሳብ እኩል፣ ከማንኛውም ንትርክ እኩል እኛም መነታረክ አለብን፣ የእኛም ሀሳብ የእኛም ዋጋ መከፈል አለበት ብለን ስለምናምን፣ ስለዚህ ሴታ ሴት power ትላንትም ነበር፣ ዛሬም አለ፣ ወደፊትም ይቀጥላል። የግለሰብ movement አታድርጉት። እንዲሁም ደግሞ ምናልባት እንዳልኩሽ ቅድም bot ኡን ታሳይልናለሽ። 2024 November ጀምሮ launch የተደረገ የሴታ ሴት power መመዝገቢያ bot አለ። እዛ bot ላይ ስትገቡ ምን አይነት eligibility ወይም ደግሞ ማን ነው መመዝገብ የሚችለው የሚለውን ማየት ትችላላችሁ። አንድ ለመመዝገብ ገብታችሁ እዩት። ሁለት ደግሞ ለማየት ጉዳችንን እስቲ ለማየት ገብታችሁ እዩት። ከዛ ያንን bot ላይ ግቡና ማንኛውም ሰው ጊዜ ያለው፣ እውቀት ያለው፣ ዶክተር ቢሆን፣ ጠበቃ ቢሆን፣ በማንኛውም መንገድ ሴቶችን ማገዝ እፈልጋለሁ የሚል ሰው መመዝገብና አባል መሆን ይችላል። ይሄንን link አስቀምጡልን። በዚህ link ገብታችሁ ተመዝገቡ፣ አባላችን ሁኑ። ስንጠፋ ውስጥ ሆናችሁ ገስጹን፣ አቅጣጫ አስይዙ። የእናንተም ድምፅ ዋጋ አለው። የምትፈሩትና እንዲሄድ የማይፈለግበትን አቅጣጫ አንድ ላይ ሆኖ ማስተካከል ይቻላል ማለት ነው ፈልገው። አመሰግናለሁ።
ስለነበረን ጊዜ፣ ጥሪያችንን አክብረሽ ስለመጣሽ፣ እንደዚህ ቆንጆ ጊዜ ስላሳለፍን በጣም እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ የነበረን ጊዜ ይህን ይመስል ነበረ።
ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። Subscribe፣ share፣ like፣ comment አስተያየታችሁን፣ የተሰማችሁን አስተያየት ከስር ታሰፍሩልን ዘንድ እንዲሁ እንጠይቃለን። በዚሁም ማስተላለፍ የምንፈልገው የትኛውንም ግብረ ሰዶማዊ የሆነ ተመሳሳይ ጾታ ማናችንም አንደግፍም። እኔ በበኩሌ አልደግፍም። እንደ አንድ ኢትዮጵያዊ፣ እንደ አንድ ሴት፣ እንደ አንድ ሃይማኖት ያላት ሴት አልደግፍም፣ አንደግፍም። ይሄን እንድታውቁልን እንፈልጋለን፣ እንቃወማለን። ስለነበረን ጊዜ እናመሰግናለን። መልካም ጊዜ።